መምህር ግርማ ልክ ናቸው አይደሉ መልስልኝ ብዬ ጻፍኩትና ጸሎት ቤቴ ላይ ሰባተኛ ብዬ አስቀመጥኩት። መምህር ተስፋዬ በአካል አምጥቼ ጸበሉ ሳይደርቅ ተጠምቆ ሲወጣ እያሳየሁሽ እኮ ነው። መምህር ተስፋዬ ማለት መምህር ግርማ ማለት ናቸው። ምንድነው ያለው? ሰማዕቱ ነው ሹፌሩ ብያለሁ። ከኤልሻዳይ ከ15ቱ መኪናና መካከል 360 ተሳፋሪ የላይኛውን ቤቴ ላሳይ ፈቅጃለሁ። እንዲህ ስዞር እንዲህ ስዞር በዚያ መለጠኝና ሩጦ እንደ ሰው ነው የሚሮጠው ራሱ መንፈሱ ማለት ነው። ሩጦ እናቴ ላይ ሲደርስ ትንሽ የሆነና ግብጣል። ቤተ ክርስቲያኗ እሷ ውስጥ ሰው በጣም ብዙ ነው ያለው። ውስጥ ያው ሙቀት ስለሆነ ብዙም አይደለም ሰው ብዛቱ እና በወንዱም በሴቱ ሙሉ ነው። ከዛ ውጭ አውጥቶኝ ሰው ሁሉ አሐዱ አብ ቅዱስ ሲባል እጁን እንዲዘርግቶ እንቅልፍ ወስዶት ያሳየኛል። ሰው እንቅልፍ ወስዶታል። ወንድማችን በረከት ታውቀዋለህ፣ በርሜል ቤተክርስቲያን የሚሰራው እሱም ትልቅ ጋቢ ለብሶ ትልቅ ጠልፎ የሚጥለው አይነት ከእሱ አቅም በላይ የሆነ በጣም ነጭ ጋቢ ለብሶ የሸንበቆ ታውቃለህ፣ እንጨት ቀጭን ረዘም ያለች ይዞ በየሰው መሀል እንዲህ እንዲህ እያለ ንቁ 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 ንቁ፣ እኔ ከሄድኩኝ ስለምጠመቅ ስለምያዝ አንተ አውጣ አምጣልኝ ነው። እኔ ላለውን መንፈስ ስቦ ሊያወጣ እንዳይጠመቅ ማለት ነው። የእናቴ መንፈስ፣ የዛር መንፈስ ያለባቸው የስጋ ዝምድና ያላቸው ሰዎች አንድ ላይ መጠመቅ አለባቸው። ይህ ነው ስላር ነው እኔም እያየሁት ነው። ምን ነው አልተደሰትሽብኝም እንዴ? እንደገና ልታለቅሽ ትሮጫለሽ። የላይኛው ቤቴን በርሜል ሰማዕቱ ቅዱስ ጊዮርጊስን እኮ አሳይቼ መለስኩሽ አለኝ። እዛው ማለት ነው። የላይኛው የሰማዕቱን የበርሜል ጊዮርጊስን በላይኛውን ቤት አለ። እዚህ ምድር ላይ ብቻ አይደለም።
አሞራው እግር ላይ ብር ነበረው
ወፍራም እንዲህ ቀለበት ፈርጥ ፎቶ አንስተው አሳይተውኝ ነው። እኔ ብሩን አላየሁትም። የአሉሚኒየሙ ቀለበት ግን አሁንም አለ።
አልሙኒየም ቀለበቱ ደግሞ በሌላው እግሩ
በሌላው
በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ታላቅ መንፈሳዊ ጉዞ ወደ ታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅዱስ ኪዳነ ምሕረት ጉዞ ተዘጋጅቷል። መነሻ በኢትዮጵያ አቆጣጠር ታህሳስ 30 መነሻ፣ ጥር 9 መመለሻ፣ January 8 መነሻ፣ January 17 መመለሻ። በዚህ ጉዞ ላይ ተገኝታችሁ የበረከቱ ተካፋይ እንድትሆኑ ባለን ውስን ቦታዎች የምናስተናግዳችሁ ለነገ ወዳ ብቻ ስለሆነ ትኬት የምንቆርጠው ቀድማችሁ በመመዝገብ የበረከቱ ተካፋይ ሁኑ። ከታች በሚሄዱት ስልክ ቁጥሮች በመደወል እንዲሁም በተጨማሪ ስልክ ቁጥሮች 0906787878 በ0965 454545 አድራሻ መገናኛ ማራቶን ህንፃ 6ኛ ፎቅ 603 ላይ በአካል መታችሁ ትኬት መቁረጥ ትችላላችሁ። መልካም ጉዞ፣ መልካም ዝግጅት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአሸዋ ማዶ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ ላይ ከሄዱና ሄደውም የቦታውን ቃል ኪዳን ካዩ ከተደረገላቸው እህቶች፣ ወንድሞች፣ ምዕመናትና ምዕመናን መካከል አንድ እህታችንን እንግዳ አድርጌ ይዤላችሁ ቀርቤያለሁ። ዛሬ እንግዲህ ሁላችሁም የፊታችን ታህሳስ 30 ወደ በርሜል ቅዱስ ጊዮርጊስ ጉዞ አለን። በዚህ ጉዞ ላይ ሰኞ ብቻ የምናስተናግድ ይሆናል። ይህን ቪዲዮ ካያችሁበትና ከሰማችሁበት ጊዜና ሰዓት ጀምሮ ወደ እኛ በመደወል ቀድማችሁ እንድትመዘገቡ እሁድና ሰኞ እናስተናግዳችኋለን ማለት ነው። እስከ መጨረሻው ድረስ ቆይታችሁ ከኛ ጋር ይሁን። በፕሮግራማችን ተጠቃሚና ትርፋማ ደስተኛ እንደምትሆኑ ተስፋ እናደርጋለን። የልባቸውን ሀሳብ ለሰማዕቱ ለቅዱስ ጊዮርጊስ በመንገር ደጅህ እስከምንመጣ ድረስ ባለንበት ሆነን ሰማዕቱ ቅዱስ ጊዮርጊስ እርዳን ድረስልን እያሉ የተማጸኑ ሁሉ ድነው መስክረዋል ማለት ነው። እህቴ ጥሬን አክብረሽ ስቱዲዮ ድረስ በፈቃደኝነት ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየህ። እኔም እድሉ ስለተሰጠኝና እግዚአብሔር አግዞኝ ለምስክርነት ስላበቃኝ አመሰግናለሁ።
መልካም። እስቲ ስምሽን ራስሽ አስተዋውቂንና ከየት አካባቢ እንደመጣሽ ግለጭልንና ወደ በርሜል ቅዱስ ጊዮርጊስ እንሄዳለን።
እሺ፣ አያት ነኝ። አያት ነው አሁን የምኖርበት አዲስ አበባ አያት ሰፈር ነው። ስሜ ማስተዋል።
ማስተዋል፣ በርሜል ቅዱስ ጊዮርጊስን እንዴት ነበር የምታውቂው? በምን አጋጣሚ ነው የሰማሽው? እንዴት ልትሄጂ ቻልሽ? እስቲ ከዚህ እንጀምር።
በርሜል ቅዱስ ጊዮርጊስን ቢያንስ 2 ዓመት ሆኖኛል። የእናንተን ሚዲያ በመከታተል ምንም አይነት ምስክርነት አያልፈኝም። ሳልሄድ እንደሄድኩ ያህል ስሜት ነው የሚሰማኝ። ሁሉም ነገር እከታተላለሁ እና ፕሮግራማችሁ በጣም ደስ ይላል። የሰው ልጅ ገንዘቡን ጉልበቱን ተዘጋጅቶበት ለመሄድ የተዘጋጀ ብቻ ሳይሆን የሌለውንም ጭምር ከኪሳችሁ ሰው ማስተባብራችሁ ይዛችሁ ትሄዳላችሁ፣ ይድናል። ይሁን አንዳንዴ comment ላይ ውሰዱን እንጂ ብሎ እንደ ግዴታችሁ የሚናገሩ አሉና እነሱ እምነት ጥለውባችሁ እንዲህ ማለታቸው እናንተም ግዴታችሁ ነው ማድረጋችሁ በጣም ደስ ይላል። እና 2 ዓመት ሆኖ መሄድ ከፈለግኩ እንኳን ማለት ነው። ግን 13 ቤትም ፈቃደኛ አልነበረም። ባለቤቴም ትንሽ ይፈራ ነበር የመንገዱንም ሁኔታ እና እንዲያውም ካስታወስክ ባህር ዳር ከ plane ወርደን ነጠላ ሳለብስ መጥቼ አላየህ እንዴት ነህ ብዬ ተጓዥ አልመሰልሽኝም ብላኝ ነበር። ያ ላይ ምንድን ነው በነፃነት ከቤትም አልወጣሁም፣ ተደብቄ ነው የወጣሁት። ባህር ዳር ከደረሱ በኋላ ነው ለባለቤቴ ራሱ እንደሚፈቅድልኝ ስጠይቀው ፈቃደኛ አይደለም። እኔ ደግሞ መሄድ እንዳለብኝ ውስጤ ስላመነ ለንስሐ አባቴ ብቻ ነገርኳቸው እና ባህር ዳር ደርሼ ሄጃለሁ አልኩት። ያው ከሆነ በኋላ ብሎ በቃ ዝም አለ። በዚህ አጋጣሚ ነው ጉዞ የጀመርኩት። ትምህርት ነበረ፣ ስብከት ነበረ። በጣም ደስ ይላል በአጠቃላይ ማለት ነው። እንዲያውም መጨረሻ ላይ የገዳሙ አባት ልንደርስ አካባቢ እኛ 5 ቁጥር መኪና ላይ ነበርን። እዛ የገዳሙ ስብከት ኃላፊ ነኝ ነው መሰለኝ ያሉት። መጥተው እየዘመሩልን ነው እዛ ድረስ የገባ ነው ማለት ነው። እኔ አጋጣሚ ሰኞም አልገባም ነበረ በሴቶች ጉዳይ፣ ማክሰኞ ነው 8 ቀን የሚሞላኝና ሰኞ ራሱ ዮርዳኖስ ነው የተጠመቅኩት። እና ያው ሰኞ ጠዋት ነው እኛ እንትን ማነው ቄደር ምናምን የተጠመቅ ነው። ከዛ በኋላ እኔ የገባሁት ሰኞ ቀጥታ ዮርዳኖስ ነው። በዚሁ አጋጣሚ ግን እናቴን ይዣት መጥቼ ነበረ። እሷን ወደ በርሜል ላኳት ከአንዲት ጓደኛዬ ጋር። እኔ ዮርዳኖስ ነው የተጠመቅኩት ሰኞ። ከዛ ማክሰኞ ነው በርሜልን የተቀላቀልኩት።
እንዴት ነበረ የመጀመሪያ ቀን ጥምቀት?
የመጀመሪያ ቀን ጥምቀት እኔ እንደነገርኩህ ከ2 ዓመት በላይ ምስክርነትን በደንብ ነው የምከታተለው። ሂጄ ያየሁት ያህል ስሜት ነው የሚሰማኝ ብያለሁ። ስለ በርሜል ሳልሄድ እዚሁ አወራ ነበረ፣ እንዲዩት እንዲህ ጥሩ ነው እንዲህ ነው እያልኩ ምስክርነትን እንዳየ ሰው ነበረ የማወራው ማለት ነው። ከዛ በኋላ ግን ሂጄ በተግባር ካየሁት በኋላ ስለ በርሜል ለማውራት ስለ እውነት አንደበት የተዘጋጋ፣ ለማውራት ከበደኝ። መግለጽ ይከብዳል በጣም። እኔ ያየሁትን ነገር አሳይቼ ማውራት ነው የምፈልገው። ያ ደግሞ ሊሆን አይችልም። በቃል ብቻ ነው የምትገልጸውና ለካ ሰው ሁሉ ተቸግሮ ነው orally ዝም ብሎ የሚያወራው እንጂ እውነቱን መግለጽ አልተቻለም ነው የምለው እኔ። እዛ የሚታየው ነገር እዚህ ጋር በትክክል አልተገለጸም እና ጓደኞቼ ተመልሼ መጥቼ እንዳወራቸው ሲኦል ገባሽ ገነት ገባሽ እየቀለዱብኝ በጣም ነበር እንትን የሚሉትና እኔ ማውራት አልቻልኩም። መጥቼ እንዴ እንደገና በርሜል ቆልፎ ነው እንዴ ላከሽ አይነት ሁሉ እንደ ቀልድም እንደ እንትንም እያወሩ አላወራኋቸውም። ስለ እውነት ለአንድ ሰው ከመጀመሪያ ቀን እስከ መጨረሻ እንዲያየው እንዲሆንኩ ብዬ አላወራሁም። ከውስጥ ያለውን እንፋሎት መግለጽ አልችልም። በቃ እዛ ሄጄ ካየሁት በኋላ ማለት ነው። እና ማክሰኞ ነው ጥምቀት የጀመርኩት። ማክሰኞ ገባው። አጋጣሚ በርሜሉ ላይ ራሱ ላይ ነው እንትን የደረሰኝ ማለት ነው።
ተጠግተሽ መጀመሪያ ዙር ላይ?
መጀመሪያ በቃ ራሱ ላይ ጸበሉ መጥቶ ያ ኮቴው በጣም እንትን እያለ መጣ። የፈረሱ ኮቴ ማለት ነው። ከዛ እስከዛን ጊዜ ሰዓት ምንም አይነት አልፈራም፣ ተላምጄዋለሁ በምስክርነት እና እንደዛ ነው ያሰብኩት። ልክ መጨረሻ ላይ ጸበሉ ነካ እንዳረገኝ ነዘረኝ፣ በቃ ሙሉ ሰውነቴ ነዘረኝ። ከዛ የነበሩ ሰዎች ቅዱስ ቅዱስ ይላሉ፣ የሚጨነቁት ይጨነቃሉ፣ የሚጮሁት ይጮዋሉ። Shock አረገኝ። ከዛ በኋላ ፍርሃትን ተቀላቀልኩት ማለት ነው። ከዛ እዚህ ጋር ደረሰ። እዚህ ጋር ጸበሉ እዚህ እንደደረሰ ማጠንቱ መጥቶ ውድ አረገኝ። በቃ ነፍሴ ከስጋ ተለየችና መጨረሻ ላይ ላይ የነበረው ያለው መንፈስ እንዳለ ሲገረፍ የሚያሳየኝ ማለት ነው። እሱ ሲገረፍ እኔንም ያስጨንቀኛል። እኔ ባሰብኝ አይነት ነው። ምኑም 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 መንፈሱን በየስማቸው እንዲረዋወጣል። አይለመደኝም፣ እወጣለሁ፣ እየለፈለፈ በጣም ይጮሃል። እኔ በዛ ጭንቀት ጸጥ አልኩኝ። በቃ ያስጨንቀሃል፣ መንፈሱ ተጨንቆ ያስጨንቀሃል። ከዛ ደግሞ የእናቴ መንፈስ የድሮ ባዕድ አምልኮ ነገር ከቅድመ አያት ምናምን ነገር አለ አደላ? ያ ነገር ልክ ከእናቴ ተነስቶ ወደ እኔ ይመጣል። የእኔ መንፈስ አለ እርስ በራሱ ይጯጯሃል። የእሷ ደግሞ ወደ እኔ መጣ። እሷ ናት እንጂ እሷ ምን አረገችን? እሷ ናት ያሳረደችን። በግድ ነው ማዘርን ያመጣኋት። እንዲሁ ባላሰበችው ስለ በርሜል ገጠመኝም አልሰማችም። ምንም የምታውቀው ነገር የለም። ከዛ በግድ የሆነ በቃ ማለት normal የምንጠመቀው ጸበል
ሌላ ገዳም የምትሄጂ አስመሰለሽ?
እንደሱ ነው ያመጣኋት። የእሷ መንፈስ እንደሚረብሸኝ አውቃለሁ። የዛር መንፈስ ይረብሸኛል አውቀዋለሁ። ያው በቤት ላይ በምታደርገው አምልኮ በጸሎት ቤት ምናምን የምታውቀው ነገር አለ ከዛ በፊት ማለት ነው። እና የእሷ መንፈስ እንደሚረብሸኝ ስለማውቅ ከእሷ መሸኘት አለበት። አንድም አላማ አድርጌ የሄድኩት የእሷ መንፈስ ነው። እና ይህን የፊቷን ይህን እንትን አጽም እንዲህ ተነስቶ ሲመጣ እንዴት ነው የፊቷን ገጽ ብቻ ይዞ አይኗ ላይ ሆኖ እኔን ሊበላኝ፣ ሊውጠኝ፣ ሊያንቀኝ በጎን ይተናነቃል። እኔ ላይ ያለው ያስጨንቀኛል። ከዛ በቃ ሁለቱ fighting ነው በቃ የነበረው፣ ስቃይ ነው በቃ እኔ ያስጨንቀኛል መንፈሱ ማለት ነው። እንደዛ እየሆንኩኝ የመጀመሪያውን ቀን ማክሰኞ ጨረስኩት፣ መንፈሱ ሲዋጋ ማለት ነው። የሁለተኛ ቀን ሮብ ነው ለእኔ በ18 ማለት ነው። ከዛ ሮብ ዕለት ስገባም ተመሳሳይ ይሄ ቀድሜ ሊያዛት የሚል የእናቴ መንፈስ ነው። የኔም ጩኸቱ በቃኝ የኔ ትላንትናው ለምን ተነካሁ አይነት ነበረ ማክሰኞ የነበረው። ዛሬ ግን ደከም ብሎ በቃኝ በቃኝ አይነት መልስ ነው የሚሰጠው። የእናቴ ግን አሁንም አልወጣለትም። እኔን ሊበቀለኝ በጣም ይፈልጋል። በዚሁ መልክ ተመሳሳይ የተለየ ነገር ሳይኖረው ማለት ሮብ ማለት ነው።
እናትሽስ በግላቸው ሲጠመቁ እንዴት ነበር እነሱ ጋር የነበረው?
ይጮሃል። እንዲያውም የእሷ እኔ ሰኞ አልገባሁም አይደለ? ከጓደኛዬ ጋር ነው የላኳት። የቡዳ መንፈስና ምንድን ነው ተሸኘሁኝ ብሎ ጮሆ ወጣ ከእናቴ ማለት ነው።
የመጀመሪያው ቀን።
የመጀመሪያው ቀን እንዲያውም እናቴን ሙሉ እንትን ብሏት መንፈሱ አሳምኗት ምን አድርጎ አሳይቷታል። መንፈሱ ሲያሰቃያት የነበረውን አሳሪ ፈቺዎች የሚያሰቃዩት አድርጎ ስትነቃ ይዘዋት እነሱን ያገኘችው እነሱ ናቸው በሰው ሀገር በበረሃ ምተሽ እንዲያረግሽኝ ብላ እየየው እያለች እኔ ጋር እስክትደርስ መጣች እናቴ ወደ እኔ ማለት ነው። ከዛ ተይ ተረጋጊ ምናምን ብያት በቃ ማለት ያው ብዙም የምታውቀው ነገር የለም ስለ መናፍስቱ እንትን፣ ያው ኦርቶዶክስ ተዋሕዶ የእምነቱ ተከታይ እንጂ ስለ መንፈሱ ነገር ወደ ውጊያው ስንሄድ ያለውን ነገር ብዙም አታውቅም ማዘር ማለት ነው። እና እሷ ሰኞ ዕለት አንቺም ነገ እንዳትገቢ እኔም በቃኝ በዚሁ ልታስገድይን ያመጣሽው አሳሪ ፈቺዎች ናቸው ብላ መጣች። ልክ እሷ ላይ ላይ ስትሰቃይ የነበረችውን ስትነቃ ይዘዋት ያገኘችው እነሱን ስለሆነ እነሱ ናቸው ብላ ነው ያሰበችው። ራሱ ያሳያት መንፈሱ ለእሷ ማለት ነው። ከዛ እሷ አሁን እንዴት ነው እሷም በምትለው ነገር እሷም ላይ ሆኖ ይጮሃል። ግን ምንድነው ወደዚህ ቦታ ለመምጣቷ ምክንያት እሷ ናት ስለሚል ብቻ እኔን ማግኘት ስለሚፈልግ ወደ እኔ ይመጣል እንጂ እሷም ላይ ይጮሃል ማለት ነው መንፈሱ።
የሶስተኛው ቀን ጥምቀት የት ነበር? ኪዳነ ምሕረት ነበር። ያው ሐሙስ ሐሙስ ኪዳነ ምሕረት ስለሚኬድ ብዬ ነው።
አዎ፣ እኔ ግን አጋጣሚ ሶስተኛ ቀን በርሜል ሳልጠመቅ 2 ቀን ተጠምቄ ሶስተኛ ነው ኪዳነ ምሕረት የሆነውና ቀጥታ ሮብ ዕለት ከዛ እንደወጣሁ እናንተ መልእክት አስተላለፋችሁ፣ ነገ ጉዞ ጠዋት 11 ሰዓት ተነስተን ወደ ኪዳነ ምሕረት ነው ብላችሁ ማለት ነው። ከዛ እኔ ሮብ ዕለት ከዛ ወጥተን ወደ ኪዳነ ምሕረት በባጃጅ ማዘርንም ጓደኞቼንም ይዣቸው ሄድኩኝ።
በዕለቱ የሁለተኛ ቀን ከተጠመቅሽ በኋላ?
ሮብ እናንተ ጠዋት ልትመጡ እኛ ዛሬ እንሂድና ጸበል ጠጥተን እዛው አድረን እስቲ ቦታውን አይተን እንጠብቃቸው፣ ነገ ጠዋት ሲመጡ እንቀላቀላለን ብዬ ስል ማዘርም እምቢ አለች፣ ጓደኛዬም ከበዳት፣ መሄድ አልፈለጉም። ከዛ ምክንያት ምክንያት እየፈጠሩ እምቢ ሲሉ በቃ እኔ እሄዳለሁ ብቻዬን ከቀራችሁ፣ ማዘርን ተነሽ ብዬ እናቴን እንደ ታናሽ እህቴ ተቆጥቻት ይዣት ስወጣ እነሱም ወጡ፣ ሄድን።
ሂደን 9 ሰዓት ከምናምን ሆኗል። ጸበል ራሱ ተቀርቶ አልቋል ብለው ኧረ በእናትህ ብለን ሂዶ አመጣልን። አጋጣሚ አልበላም ነበር አንድ ዲያቆን። ከዛ ጸበል ጠጣን። እንዲቀምሰው ጓደኞቼ ሁለት ናቸው፣ ማዘራለች፣ እኔ አራተኛ ነኝ። ጣዕሙ እንዲያረጋቸው የሆነ የሚያውቁት አይነት ጸበል አልሆነላቸውም። ቀምሰው በቃን አይነት ነገር ሲሉ እኔ ዝም ብዬ መጠጣት ጀመርኩኝ። ከዚህ በፊት እኔም አላውቀውም ጣዕሙን፣ ግን መዳን ስላለብኝ በጣም ጠጣሁ። እነሱ ቁጭ አድርገው 5 5 ሊትር ነው የያዙት። እኔ አጋጣሚ 10 ሊትር ጀሪካን ነው የያዝኩት። አስቀዳሁና ጠጣሁና በቃ እኔ ወደ ላይ ወደ ታች እንትን አለኝ። አንጀቴ ተጎድቶ የወጣ ይመስል ብዙ ነገር በቃ ወጣ። ያው ሽንት ቤት ስለሆነ ምንድን ነው ብለህ አጣርተህ ማየት አትችልም፣ ግን ብዙ ነገር እንደወጣልኝ ነው የማስበው ማለት ነው። 1 ሊትር አንድ ከግማሽ ቢቀር ነው 10ሩን ጨረስኩት። ከዛ እንደዛ አድርገን 1 ሰዓት ማታ እኔን ሲያዩ በኋላ መቀማመስ መጠጣት ጀመሩ። የሆነ እንትን ተሰምቷቸው ከዛ 1 ሰዓት አካባቢ ካፌ ሄደን እራት በላን። እዛ ከገዳሙ አዳራሽ ማለት ነው። ጉባኤ ገባን። ማታ ቤተክርስቲያን ጉባኤ ነበረ። ልክ ማታ አስተማሩን፣ ምስክርነት ነበረ። ከዛም በኋላ እኛን እንደ ነባር ያው ቀድመን ስለሄድን እዛ እንደ ነዋሪ እንደሆነ ታውቆ እናንተ መልእክት አስተላልፋችኋል መሰለኝና ነገ እንግዶች ስለሚመጡ እናንተ ሌሊት ተነስታችሁ ነው የምትጠመቁት ቅደሙ ተባለ። እዛ አውደ ምሕረት ላይ መልእክት ተላለፈ። እሺ ብለን ጠዋት እናንተ ከመምጣታችሁ በፊት 10 ሰዓት ተነስተን ታጣጥበን ገባን። ስንገባ ኪዳነ ምሕረት ስገባ እኔ የኪዳነ ምሕረት ይሄ ሰማያዊ ቀሚሱ አለ አይደለ? ልክ እሱን ነው የሚመስለው። መንገዱ እሱን ይመስላል። ግራና ቀኝ እንዲህ ክብ ነው። እንዲህ ቀጥ እያለ ነው ወደ ላይ የሚሄደው። ከመሬት ተነስቶ እንዲህ ቀጥ እያለ ወደ ላይ ማለት ነው። በሱ መሀል በፍጥነት ሄድኩኝ። በሰማያዊ የሚመስለኝ የእመቤቴ ቀሚስ ነው። በቀሚሷ ስር ነው የሚመስለው፣ ግን ደግሞ እጅግ በጣም ረዥምና እንትን ነው፣ ሰፊ ነው። በዛ መሀል በሚገርም ፍጥነት እየሮጥኩኝ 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 ሄድኩኝ። እዛ ደርሼ ደስ የሚል ቦታ እየተዟዟርኩኝ ምን አይነት ቦታ እንዲህም አይነት አለ ብዬ በጣም ደስ ብሎኝ ደረስኩ። አየሁ፣ ተመለስኩ። የኪዳነ ምሕረት ዕለት ማለት ነው። በቃ በዚሁ የኪዳነ ምሕረት ጥምቀት በዚሁ አበቃ። ከዛ ወጣን። እናንተ ስጦታ ምንጣፍ ምናምን ይዛችሁ እኛ ተጠምቀን እንደወጣን ደረሳችሁ።
መልካም። ከዛ በኋላ የመጨረሻው ቀን ጥምቀት በርሜል ቅዱስ ጊዮርጊስ ላይ ነው የሆነው።
አዎ፣ ዓርብ ዕለት። አዎ፣ ዓርብ ዕለት የመጨረሻ ጥምቀት ለእኔ አልሆነም። እኔ አራዘምኩት።
አራዘምሽ?
እኔ አዎ።
እሺ። በዛ ዙር ከኛ ጋር አልተመለስሽም?
አልተመለስኩም። ምንድን ነው በቃ ዓርብ ዕለት እኔ መጣውና ዓርብ ዕለት ገባሁ። ስገባ በርሜሉ አጠገብ ነው አሁንም የገባሁት የተቀመጥኩት ማለት ነው። ሲቀመጥ ደስ የሚል ነገር ሳይ ቆይቼ እጅግ በጣም ደስ የሚል ነው። ነፍሴ ረክታለች፣ ደስ ብሎኛል። ተጠምቄ ወጥቼ ራሴን ሳቅ ያ ነገር ጥፍት አለ። ያየሁት ነገር ጠፋ። ምንድን ነው ያየሁት? ምንድን ነው መልሱ? ምንድን ነው? ጥፍት በቃ ብቻ ጥሩ ነገር ላይ እንደነበር ውስጥ ያውቀዋል። ጠፋ። ከዛ ሰማዕቱ አልኩኝ፣ እኔ ጥያቄ ይዤ ነው አንተ ጋር የመጣሁት፣ ጥያቄ አልተመለሰልኝም። ልክ ከበርሜል ወጥቼ እየሄድኩኝ ጥያቄ አልተመለሰልኝም። እኔ በዚህ በቃኝ ብዬ አልሄድም እንዳልቀርም ከቤትም በእንደዛ መልክ ነው የመጣሁት። እናቴም መሄድ በጣም ትፈልጋለች። እኔም መቆየት ለመቻልም ይከብዳል፣ ለመሄድም አልተመለሰልኝም የጠበቅኩትና የምፈልገው ነገር እና ድጋሚ ጥያቄ አቀረብኩኝ ማለት ነው። ለመሄድ ሞራል የለኝም እውነቱን ለመናገር። ሰው ዓርብ ዕለት ተጠምቀን ቶሎ ተጠምቃችሁ ኑና ወደ መኪና ተብሏል። እኔ ፈዝዣለሁ። ለመሄድም ዝግጁ አይደለሁም። ለመቅረትም አሳማኝ ምክንያት የለኝም። ማለት ማሳመን means የውጩን ሰው ቤተሰቡን ምናምን ለምን እንዳራዘምኩት ማለት ነው። ልጆቼም አሉ። ልጆቼንም የሁለተኛው ልጅ የ2 ዓመት ከ5 ወሩ ነው። እነዚህም ቤት ትቼ በሰራተኛ እጅ ነው የሄድኩት እና ያ እየከበደኝ ሰማዕቱ መልስ እንድሰጠኝ እፈልጋለሁ። የምቀርበትን ምክንያት አንተ ስጠኝ፣ እኔ ደጄ ላይ መጥቼ ይሄን አይደለም የምፈልገው ብዬ ልክ ከበርሜል ወጥቼ ዮርዳኖስ እስከምደርስ ብቻዬን በውስጥ እያወራሁ እየሄድኩ ነው። እናቴና ጓደኞች ከኋላ ተከትሏል። እየሄድኩኝ 5 ቁጥር መኪና ተበላሸ የሚባል ወሬ ሰማሁ። ተበላሽቶ ነበር መሰለኝ አይደል የሄድንበት። እኔ ደግሞ በ5 ቁጥር ነው የመጣሁት። ሰማዕቱ ስራ ጀመርክ ማለት ነው። በቃ ቢያንስ መኪናው ተበላሽቶ ቀረ እላለሁ ብዬ ራሴን እያወራሁ ግን ለእናቴ እንዴት አድርጌ ልንገራት? ላታምንልኝ ትችላለች።
መኪና እዛው ተቀይሮ ማለት ባሉት ሌሎች መኪናዎች ላይ
መሄድ እንደሚቻል አውቃለሁ። መሄድ እንደሚችል አውቃለሁ። እኔ ግን ለእኔ ምክንያት እንዲሆንልኝ ነው የፈለግኩት። እና እየሄድን እናቴን መኪናው ተበላሻሉ እኮ የኛ አልኳት። እንዴ ለምን እያወሩ እኮ እኔም ሰማሁ የኛው ነው እንዴ አለችኝ። ሰማሽ እንዴ? እንኳንም እኔ ከማውራት እኔን ላሰማኝ ላታምነኝ ስለማችል እንኳንም ሰማሽ፣ እኔ እኮ አልሰማሁም፣ በእናትሽ እንዴት ተበላሸብን ብዬ እንደ ቆጨኝ አድርጌ አወራኋትና አለፍኳት። ከዛ እንሂድና እንረፍ፣ ከዛ ጠዋት መኪና ይልኩልናል አልኳትና እሷን እንትን አልኳት እንጂ ከዚህ መኪና ብዙ ሰው ስለቀረ ሌላው መኪና ከ15ቱ አንዱ ቢበላሽ ሌላ ቦታ እንደሚኖራችሁ እርግጠኛና መሄድ እንደምንችል አውቃለሁ። እንደዛ ብያት ቀረን። እስከ 4 ሰዓት ነገ ይልኩልናል መኪና ምናምን አልኳት፣ ቅዳሜ ማለት ነው። እሺ ብላ ገባች። ሄድን። መኪናው ቀረ። እንግዲህ ሂደን እንጠመቅ አልኳት። እመቤታችን ነች የዛን ቀን እንጠመቅ ስላት እሺ ብለን መጣ። የእመቤታችን ዕለት ስንመጣ ገባን። ጥምቀቱ ተጀመረ። ከዛ እናትየዋን ትተን ወደ እሷ እንሂድ፣ የኔ መንፈስ ተሸኝቶ ይሁን ምን ይሁን ጠፋ፣ መረበሹ ቀረ። እሷ ጋር እንሂድ ብሎ መንፈሱ ልክ ይሄ እናቴ ተነስቶ መንፈሱ ወደ እኔ ከነሰራዊቱ መዓት መንፈስ ወደ እኔ ይገባል። እየገባ እየገባ ከዛ ሲመጣ አሸን ነው በጣም ብዙ ነው። እኔ ጋር ሲደርስ ትልቅ ትልቅ ሰው እየሆነ ይመጣል። እኔ ጋር ሲደርስ ሲደርስ ማለት ነው። ከዛ ይዘው ሙሉ ሲያሰቃየኝ ማለት ነው። እያየሁት ነው የሚመጣው፣ እያየሁት ነው የሚመጣው። እኔ የነበርኩት በዚህ ገብተን በርሜሉ ጋር በበሯ ገብተን በቀኝ እጅ በኩል ወደ ስላድኖ ፊቴን አዙሬ ነው የተቀመጥኩት። እናቴ ደግሞ በግራው በግልባጩ ነው ያለችው። ልክ እኔ ሰውሮኝ ወዲያውኑ በርሜል ጋር ስለነበርኩ ወዲያውኑ አውጥተውኝ ውጭ ይዘውኛል፣ ወጣ አድርገው ማለት ነው። ከእሷ ወጥቶ መንፈሱ ቀጥታ ወደ እኔ ይመጣል እያየሁት። ከዛ ሲያሰቃየኝ ሲያሰቃየኝ ቆይቶ መንፈሱ ልክ እሷ እኛ መሆናችን እንዳታቅብን እናመልጥ ሽሹ ይላል። ካጠገብ ያለው ትልልቅ ናቸው፣ ካጠገብ ያሉት በሩቁ ቁጫጭ ናቸው፣ በጣም ብዙ ናቸው። እና እሷ እኛ መሆናችን እንዳታቅ ቶሎ ጥፉ እየነቃው ስመጣ ማለት ነው። ነፍሴ ወደ ስጋ እየተመለሰች ስትመጣ ጥፉ እናንተ ቶሎ ጥፉ እያለ በአሳሪ ፈቺዎች እንዲህ ጀርባ ጀርባ ይዘዋል ከጀርባችን ያሉ በሱ እየተደበቀ እየተደበቀ መንፈሱ እየተደበቀ ተመልሶ ወደ እናቴ ይገባል። በዚህ ቅርብ እያለ በዛ አልፎ በጀርባ እንዳላየው ተመልሶ በዛ እናቴ ጋር ተመልሶ መንፈሱ ይገባል። ልክ አንዱ መንፈስ ሳልነግርህ ያለፍኩት ደግሞ ጥምቀቱን በአርምሞ ነው የምጠመቀው። አላወራም። አፌ ላይ ምራቅ ያስይዘኝና አልናገርም። እንዲህ እንዲህ ነው የምለው፣ አሳሪ ፈቺውንም እንዲህ እንዲህ ነው የምለው፣ በምልክት ነው የማሳየው። ሙሉንም ቀን ከማክሰኞና ከሮቡ ጥምቀት ውጪ በአርምሞ ነው የተጠመቅኩት። ከዛን አንዱ መንፈስ ሳያመልጥ ሳይሄድ እዚህ ከአሳሪ ፈቺ ከኔ ጋር እያለ ነቃው። ለእኔ ይታየኛል ራሱ ማለት ነው። እንደ ሰው ቁሞ ነው የሚታየኝ እና አሳሪ ፈቺውን እንዲህ ልይበት አይነት ነገር ስታገለው ያው መንፈስ ናት ትወድቃለች ስለምትባል ግጥም አድርጎ ይዘሃል፣ አያናግርህም፣ ያው አያወሩም። እሱ ጀርባ ግን ቆሟል፣ ለእኔ ግን ይታየኛል መንፈሱ ማለት ነው። ሌሎቹ ሂደው ሲገቡ ወደ እናቴ የቀረ ሳይሄድ የነቃሁበት ማለት ነው። እንዳታይን መጠቀሚያ ነው የምታደርገን እኛ መሆናችንን ካወቀች እያለ ሲያወራ ነቃሁና ልክ ታግዬ በግድ ላየው እንዲህ ስዞር እንዲህ ስዞር በዚያ መለጠኝና ሩጦ እንደ ሰው ነው የሚሮጠው ራሱ መንፈሱ ማለት ነው። ሩጦ እናቴ ላይ ሲደርስ ትንሽ የሆነና ግብታል። ሲሄድ ትልቅ ሰው ነው፣ ግዙፍ ነው፣ ይሮጣል። እናቴ ላይ ሲሄድ ግን ወፍ መስሎ ባናቷ ጥልቅ አለ ገባ፣ አየሁት ማለት ነው።
እሺ።
በቃ በዚሁ ነቃሁ። የቅዳሜ ጥምቀት የእመቤታችን ማለት ነው።
ከዛ እሑድ ዮርዳኖስ ተጠመቅነ። በቃ እንትን አለ። ሰኞ ሰማዕቱን፣ ሰኞ በቃ ሰማዕቱን ተስፋ አድርጌ ጥያቄዎችን ትመልስልኛለህ፣ ሸክሜን ታራግፋለህ ብዬ በጣም ተማጽኜ ገባሁ። ዓርብ ዕለት ምንም ሳይታየኝ ያየሁት ነገር ጠፍቶብኛል ብዬሃለሁ። ያው ደግሜ እንትን ያልኩህ ሰኞ ስላስታወሰኝ ነው ያየሁትን ነገር ማለት ነው። ከዛ የሰማዕቱ ዕለት ገብቼ ከበርሜሉ ሳይሆን ጫፍ ነው የደረሰኝ። ያ ምንድን ነው? ሰልፉ ይሄ አርሞሞ የምንቀመጥበት ቤት አለ። ውስጡ ሞልቶ ውጭ ላይ አንድ መስመር ተጨምሮ ድጋሚ አለ። ከዛ እዚህማ ሩቅ ነው የሚሆነው፣ እዚህ አንገባም፣ በሚቀጥለው እንገባለን ብዬ ከበርሜሉ ለመሆን ካለኝ ጉጉት ማለት ነው እናቴንም ጓደኛዬንም አስቀረኋቸውና ገድሉ ቤት ተሳልመን እንምጣ ከሚቀጥሉት ጋር እንጠመቃለን ብያቸው ገድሉ ቤት ግብት ብዬ መውጣቴን ነው ማስታውሰው። እነዚህ ሂደው ተጠምቀዋል።
እናትሽና ጓደኛሽ?
አይደለም፣ መጀመሪያ የተቀመጡት እነሱ ገብተው ተጠመቁ።
ሌላኞቹ?
እኔ ተሳልሜ ገድሉ ቤት ነው የመጣሁት። ብቻ አቡነ ዘበሰማያት ማለቴን እንኳን በትክክል አላውቅም። የጊዜ ቆይታዬን ልነግርህ ነው። ገድሉ ቤት ገብቼ ለእኔ የሚሰማኝን ስሜት ነው የምነግርህ። ስመጣ ተሰብስበው ቁጭ ብለዋል እኮ ነው እንሂድ አለችኝ ጓደኛዬ ማለት ነው። ወጥት ብለን ስንሄድ ውስጡ ሞልቶ አንዱ መስመር ተጨምሮ እዚህማ አንሆንም ያልኳት ድንጋዩ ላይ ደረሰኝ መልሶ። እዚህ ሁነን አንደርስም ብዬ ያለፍኳት ድንጋዩ ላይ ራሷ ላይ ደረሰኝ። ሰማዕቱ ይቅር ይበለኝ፣ ለእኔ ልታስተምረኝ ፈልገህ ነው ሲጀመር እዚህ ደርሶ ያንተ መንፈስ ቅዱስ ለዚህ ያንሳል እንዴ ብዬ ይቅርታ ብዬ ገባሁና እዛችሁ ድንጋይ ላይ ቅድም ትቼ በሄድኳት ላይ ራሷ ላይ ቦታ ሳይቀይር ቢያንስ በዛ 30 በዚህ 30 መሀል ላይ 15 ሰው ይይዛል። ሲገርመኝ ቆጠርኩት ስንት ሰው እንደሚይዝ ሁላ ማለት ነው። ከዛ ተጨማሪ 30 በውጭ በኩል ከዛቿ ድንጋይ ላይ ደረሰ። ገባሁ። የሰማዕቱ ዕለት ጫፍ መጨረሻ ላይ ተቀመጥኩ።
እሺ።
ከዛ በርሜሉ አጠገብ ስሆን ነፍሴ ከስጋ ለመለየት ጭንቅ ብሎኝ ነው እንትን ምለው ነፍሴ የምትወጣው። እዚህ ጋር ግን ገና በመቀመጫዬ ብቻ ሞቅ የሚል ነገር ነው የመጣው። ከላይም እንዲጆግ ይዘዋል፣ ግን አልረጩኝም። ወዲያውኑ ሰወረኝ፣ ወዲያውኑ ሰወረኝ። አሁንም የሰኞ ዕለት የሚገርም ነገር አየውና የሚገርም ነገር አይቼ ደስ ብሎኝ መጣሁ። ስወጣ ጠፋ። የሰማዕቱ ዕለት ልክ ተናድጄ በቃ የመጨረሻ ተስፋ የቆረጠ ሰው ታውቃለህ። ሰማዕቱ ይሄ ነበረው የኔ ጥያቄ። ጥያቄ መቼ ነው የሚመለሰ? ጥያቄዎቼ 8 ጥያቄዎች ናቸው። ጸሎት ቤት ያሉኝ ጥያቄዎች እዚህ ስመጣ አይደለም የጻፍኳቸው፣ አብረውኝ ያሉ ጥያቄዎች ናቸው። እግዚአብሔር ጊዜና ቀን ጠብቆ እንዲመልስልኝ የምፈልጋቸው ጥያቄዎች ጸሎት ቤት የነበሩት ጥያቄዎች ናቸው። እነዛን ጥያቄዎች ላይ በጎን የክርስትና ስም የጓደኞቼን የሰማዕቱ የቅዱስ ጊዮርጊስ ማህበርተኞች ጓደኞች ያሉ የእነሱን የቤተሰቦችን የክርስትና ስም ጽፌ እነዚህን ጥያቄዎች 1 እስከ 8 ያሉት በወረቀት ላይ ጥያቄዎችንም የክርስትና ስማቸውንም እዛ ውስጥ እያስገባሁት የክርስትና ስም የሚገባ እዛ ላይ አደረኩት። ከዛ የሰማዕቱ ዕለት ወጣሁና ጥያቄ ይሄ ነው ወይ ብዬ እንባ በእንባ ተናንቄ ልክ ቤተ መቅደስ ገብቼ ሰማዕቱ ላይ ሄጄ ላለቅስ ነው የምሮጠው። አልቅሼ ለምን አልመለስክልኝም ውስጤን እንፋሎት ልገልጽለት ነው የምሮጠው። ትቻቸው ጓደኛዬንም እናቴንም ከኋላ ትቻቸው እዛ ምንጣፍ ዘርጉና ጥላ ላይ ቁጭ ብላችሁ ጸሎት አድርጉ ብያቸው፣ ቄደር የምንጠመቅባት ቦታ አለች እዛ ላይ ሁኑ ብያቸው፣ እኔ ሰው የለም ቤተ መቅደስ ውስጥ ላይ ማለት ነው። ቅዳሴ ያለት አለ የሰማዕቱ ዕለት 4 ሰዓት ተኩል ምናምን ነው። እዛ ሄጄ ሌላውን ስላድኖ እንዲህ እየተሳለምኩኝ የሆነ አስቀየምከኝ ያህል የቁጣ እንትኔን ይዤ ነው ሰማዕቱ ስላድኖ ላይ ትልቁ ፊት ለፊት ሆኜ በሴቶች ውስጥ ላይ አለ እዛ ላለቅስ ነው የምሮጠው ማለት ነው። እየሄድኩኝ ልክ ከበሩ ጀምሬ ስላድኖችን ሌሎችን እየተሳለምኩ እየተሳለምኩ ስመጣ መካከለኛ የሰማዕቱ ስላድኖ አለ። የሆነ ተሳልሜ ቀና ብዬ እዛ ላይ ትልቀው አለ እዛ ላይ ሄጄ ተንበርክኬ እኔ ላለቅስ እንዲወጣልኝ ነው የምፈልገው። የሰማዕቱን ስላድኖ እዚህ ጋር ሳገኘው ፈገግ ያለ ነው።
የሚስቅ ይመስላል። ወደዚህም ስዞር አብሮኝ አይኑ ይዞራል ብዬ ደንገጥ ብዬ እምባዬ እዚህ የተቋጠረው እምባዬ ባለበት ደረቅ አለ። ወደዚህም ስዞር ያ እንዴ ይሄ ስላር ነው ምንድን ነው ከሌላው ይለያል እንዴ ብቻዬን ነኝ ያለሁት ውስጥ ላይ ብዬ ሳየው እንዲህ እያየኝ ነው ስላር ነው እኔም እያየሁት ነው። ምን ነው አልተደሰትሽብኝም እንዴ? እንደገና ልታለቅሽ ትሮጫለሽ። የላይኛው ቤቴን በርሜል ሰማዕቱ ቅዱስ ጊዮርጊስን እኮ አሳይቼ መለስኩሽ አለኝ። እዛው ማለት ነው። የላይኛው የሰማዕቱን የበርሜል ጊዮርጊስን በላይኛውን ቤት አለ፣ እዚህ ምድር ላይ ብቻ አይደለም ሲለኝ፣ ባለፈው ዓርብ ዕለት አሳየሁሽ ረሳሁት አልሽ፣ አሁንም ዝም አልሽ፣ ምነው አልተደሰትሽብኝም ማለት ስላር ነው የሚያወራኝ የሚመስለኝ ማለት ነው። ትዝ
አንቺ እዛ ጊዜ ምን ውስጥ ነው ያለሽው? ማለት ቤተ መቅደስ ውስጥ
ቤተ መቅደስ ውስጥ ነው።
አልተሰወርሽም፣ ተኝተሽም አይደለም?
አይደለም። እንዲሁ ዝም ብሎ የሚያወራኝ ይመስለኛል። ምን ነው አልተደሰትሽብኝም እንደ ይሄን ይሄን እኮ ነው ያሳየውሽ ሲለኝ፣ ዓርብ ዕለትም ሲያስታውሰኝ መልሶ ወደ ጥምቀቱ እንዲሁ ፍዝዝ አድርጎ ወደ ጥምቀቱ መለሰኝና ያየሁትን ነገር አሳየኝ። የዚሁ ሰኞ ዕለትም የሰማዕቱ ዕለትም ራሱን የነበርኩበትን ጥምቀት አሁን እንደማየው አድርጎ በሀሳብ ወደ ጥምቀት መለሰኝና ያየሁትን ነገር በቃ ለምንድን ነው ያየሁት እንድመሰክር ማታደርገኝ ብዬ አልቅሼ ነበር። ድጋሚ እየተጠመቅኩ መሰለኝና ያየሁትን ነገር አሳየኝ። ልክ ዓርብ ዕለት ሲያስታውሰኝ ምንድን ነው በርሜል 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 ቅዱስ ጊዮርጊስ ተጓዦች ይላል ሹፌር። ሹፌሩ ግን ሰማዕቱ ነው፣ ይጠብቃል ሰው በርሜል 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 እያለ ልክ መገናኛ መገናኛ እንደሚባለው እያለ ይጠብቃል። እኔ ስደርስ ብድግ አድርጎኝ እንዲህ ባቄላ ነው የምታክለው ነፍሴ ፈረሱ ላይ እዚህ ፊቱ ላይ እንዲህ ቁጭ አደረገኝና ይዞኝ ሄደ። መቼ ዓርብ ዕለት ስወጣ ግን የረሳሁት ማለት ነው። አሁን ግን ያስታወሰኝ ዓርብ ዕለት ሂጄ ያንን ይሄ ነው አምላኬ ላይ ላይ የሰጠኝ የሰማዕቱ የበርሜል ቤት የሚባል የላይኛው ቤት ይሄ ነው እዩ፣ የምድሩ ደግሞ አሁን በአካል እያያችሁት ያላችሁት ነው ይለኝና ዓርብ ዕለትን አስታወሰኝ ማለት ነው። ልክ መልሶ ደግሞ የሰማዕቱ ዕለት አሁንም ይሄንን ያሳየኝ። ለምን ረሳሹ ብዬ ነው ደግሜ ያሳየውሽ፣ ዛሬም ይሄ ነበረ አልተደሰትሽበትም እንዴ ብሎኝ ይሄንን ያሳየኝ ማለት ነው። ከዛ ይሄንን ሲያሳየኝ ተመስገን አምላኬ ይሄንን አይቼ ነው እንዴ ጠፋብኝ ብዬ የቁጣ ለቅሶኝ በደስታ ቀይሬው አልቅሼ ምናምን ጸሎት አድርጌ እዛው ጨረስኩኝ። ቅዳሴ ተጀመረ። ቅዳሴ ሲጀመር በሀሳብ እኔ ውስጥ ነኝ ያለሁት፣ ወደ ውጭ አወጣኝ። ውጭ ቆምኩኝ፣ እንደ ሰመመን ውጭ ቆምኩኝ። ያለሁት በአካል ውስጥ ነኝ። ልክ ውጭ ያለው ይመስለኝና አሐዱ አብ ቅዱስ ተብሎ ሰው ሁሉ እጁን ሲዘረጋ እቺ ድንጋዩ አለች አይደለ? ውስጧ የቤተ ክርስቲያኗ እሷ ውስጥ ሰው በጣም ብዙ ነው ያለው። ውስጥ ያው ሙቀት ስለሆነ ብዙም አይደለም ሰው ብዛቱ እና በወንዱም በሴቱ ሙሉ ነው። ከዛ ውጭ አውጥቶኝ ሰው ሁሉ አሐዱ አብ ቅዱስ ሲባል እጁን እንዲዘርግቶ እንቅልፍ ወስዶት ያሳየኛል። ሰው እንቅልፍ ወስዶታል፣ ተኝቷል፣ ግን ቆሟል። ከዛ ሰው እንዴት ነው የሚተኛው? እዚህ አሐዱ አብ ቅዱስ እየተባለ ለምን ይተኛል ስል እንዲህ ነው ሰው የሚተኛው፣ መቆሙን አትዩ፣ አየሽ ሰው ሁሉ ተኝቷል ይለኛል። ሲለኝ ያሳየኛል። የእነሱን እንቅልፍ የማየው እኔ ነኝ፣ መተኛታቸውን የማውቀው እኔ ነኝ፣ ራሳቸው ግን አያውቁትም። ከዛ ልክ እንቅልፍ እንደወሰደን አሁንም ማነው ወንድማችን በረከት ታውቀዋለህ፣ በርሜል ቤተክርስቲያን የሚሰራው እሱን ትልቅ ጋቢ ለብሶ ትልቅ ጠልፎ የሚጥለው አይነት ከእሱ አቅም በላይ የሆነ በጣም ነጭ ጋቢ ለብሶ የሸንበቆ ታውቃለህ፣ እንጨት ቀጭን ረዘም ያለች ይዞ በየሰው መሀል እንዲህ እንዲህ እያለ ንቁ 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 አተኙ ንቁ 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 እያለ በየመሀላችን እንዲህ እየገባ ጥጃ እንደሚሰበስብ እየነካካ ግርግራችንን ከሴቶች አልፎ ወደ ወንዶች ይደርሳል። ልክ ከሴቶች ወጥቶ ወንዶች ጋር ሲደርስ ተመልሰን እንቅልፍ ይወስደናል። ወንዶችን ቀስቅሶ እስከሚመጣ ሴቱ ተመልሶ ተኝቶ ይቆያል። ሴቱ እስኪቀሰቀስ ወንዱ ተመልሶ ይተኛል ማለት ነው። በዚሁ መልኩ ቅዳሴ አሐዱ አብ ከተባለበት እቱ በሰላም እስከሚባል ድረስ ሰው እየተኛ በረከት ወንድማችን በረከት በየመሀሉ እየቀሰቀሰን ያለምንም ረፍት እሱ እየዞረ ነው የሚቀሰቅሰው። አተኙ፣ የምተኙበት ጊዜ አይደለም የሚል መልእክት የያዘ ነው የሚመስለው። በውስጡ ግን የሚያወራት ንቁ፣ አተኙ፣ ንቁ፣ ንቁ ነው እያለ ይዞራል። እየዞረ እቱ በሰላም እስከሚባል ድረስ በረከት እየዞረ እኛ እየተኛን ሰው እዛ ቆሞ ምንም አይነት ቅዳሴ እንደማያስቀድስና ዝም ብሎ እንደሚቆም እያሳየኝ ነቃ። አለቀ፣ ቅዳሴው አለቀ።
እሺ።
ሲያልቅ ውስጥ ራሴን አገኘሁት። ገብቼ በደህና ጊዜ በቆምኩት አገኘሁት ቅዳሴ ውስጥ።
እኮ አንቺ አሁን ሙሉ ቅዳሴው እስከሚያልቅ ድረስ ከመጀመሪያው አሐዱ አብ ተብሎ ከተጀመረበት እትሁ በሰላም እስከሚባልበት ድረስ ራስሽን አልነበርሽም ማለት ነው?
አልነበርኩም። ሰው
ቢያንስ ከ2 ሰዓት በላይ ማለት እኮ ነው።
ሰው ሲተኛ እኔ መተኛታቸውን እኔ ብቻ ነኝ የማየው። ሰውም እያስቀደስን ይመስለውና ተኝቷል። በረከት እንዲሁ ይዞራል። ወንዱን ቀስቅሶ እስኪመጣ ሴቱ ተኝተው ይጠብቀዋል። ሴቱን ጋር እያለ ወንዱ ተመልሶ ይተኛና ይጠብቀዋል። እንደዛ እየሆነ ቅዳሴው አለቀ፣ ወጣ። ከዛም በኋላ ማታ ከ23 ወደ 24 አዳር በህልሜ እንትን ምንድነው ጀርባዬ በጀርባዬ በኋላ ልክ ከዚህ እስከዚህ ከዚህም እስከዚህ ሙሉ በጀርባዬ ልክ የደረቀ አሞራ የደረቀ የተለጠፈብኝ አለ ከኋላ ላይ ማለት ነው። ደረቅ እንዲሁ ዝም ብሎ ቆዳ የሆነ በጣም ደርቋል፣ ግን ከኔ ሰውነት ጋር እንዴ የተለጠፈ አሞራ ነጭ አሞራ አለ ከጀርባዬ ላይ።
እሺ፣ ነጭ ነው ጥቁር?
እስከ አንገቱ ከዚህ በታች ነጭ ነው፣ ወደ ላይ ጥቁር ነው። ድርቅ ያለ አሞራ። ከዛ ቆዳው ብቻ ነው በቃ ያለው። ከዚህ መጥቶ እንደዚችና እንደዚህ ቆልፎ ይዞኛል ከፊቴ ከኋላ መጥቶ እንደዚህ እስከዚህ ድረስ ልክ ዶሮ ሲበለት የሆድ እቃውን ለመገንጠል በቢላዋ የፊት እንትንና ወደ ላይ ብድግ ብድግ የምናደርጋታለች። ከዛ ጀርባውን ይዘን የምንፈለቅቀው ልክ እንደዛ ሰማቱ መጥቶ ይሄንን በቢላ ይሄን በቢላ አረግና እንዲፈልቅቆ አየሽ ይሄው አነሳውልሽ አለና ይሄን የደረቀ አሞራ እንዲይዞ እንዲወረወራል ሰማቱ ማለት ነው።
በተኛሽበት?
በተኛሁበት ጀርባዬ ልክ ይሄን የሙሽራ ቁስል የዳነ ሰውነት የለም እሱ ነው ሸፍኖኝ የነበረውና እንዲህ በቃ ቁስለት ይሰማኛል። ያን ገንጥሎ ነው ያነሳው ማለት ነው። ያንን ህልም አየሁ ከ23 ወደ 24 አዳር ማለት ነው።
እሺ፣ በ24 ጥምቀት ገባሽ?
በ24 ጥምቀት ገባሁ።
እሺ።
በ24 ስገባ መንፈሱ እናቴ ልክ እኔ ስገባ በርሜሉ አጠገብ እንድትሆን አሳሪፈችዎችን እጄን አመመኝ ነው የምትለው ላለመታሰር ማለት ነው። አውቃ ነው እንትን በሏት እያልኩ እኔ ስላት በርሜሉ አጠገብ ወይም ቀረብ ያለ ነገር ያረጋታል። ልክ ገድል ቤት ተሳልሜ እስክመጣ አመልጣኝ ሄደችና ውጭ ላይ በሞሉበት ጫፍ ላይ ሆና ተጠምቃ ወጣች። እኛ ሳንገባ ብቻዋን ቀድማ ማለት ነው። እሷ ተጠምቃ ወጣች። እሷ ከወጣች በኋላ እሺ ተጠምቃሽ ወጣች ብዬ ውጭ እዛ እንትኑ ጋር ዮርዳኖሱ ጋር አስቀምጫት መጥቼ እኔ ገባሁ ለመጠመቅ። ስገባ የእናቴ መንፈስ እኔ ላይ ያለውን መንፈስ ስቦን ሌላ መንፈስ እንዲወስድለት ይነግረዋል። ያ ምንድነው በአጠቃላይ መልእክቱ የነበረው የዛር መንፈስ ያለባቸው የስጋ ዝምድና ያላቸው ሰዎች አንድ ላይ መጠመቅ አለባቸው። ለምሳሌ እኔ እናንተ የስጋ ዝምድና ቢኖረን አንተ ስትጠመቅ እኔ ላይ የመቆየት አቅም አለው። አንተ ቀድመ ከወጣ ደግሞ ከአንተ ጋር ይወጣል። ወጥቶም እኔ ጋር ያለውን መንፈስ እንዲስብ ሌሎችም እንዲሁ ዘመዳሞች እኔ በዚሁ እየተጠመቁ ውጭ ላይ ቀድማ የወጣች እህቷ እንዳለች አወቅኩኝ። በዚሁ አጋጣሚ መንፈሱ ሲልክ ማለት ነው። የሆነ መንፈስ ሌላውን መንፈስ ነው የሚልከው። እኔ ከሄድኩኝ ስለምጠመቅ ስለምያዝ አንተ አውጣ አምጣልኝ ነው እኔ ላለውን መንፈስ ስቦ ሊያወጣ እንዳይጠመቅ ማለት ነው የእናቴ መንፈስ። ከዛ መጥቶ እኔ እናቴ የላከችው የእናቴ መንፈስ የላከው ወደ እኔ ነው። ግን እኔን ስላላወቀኝ ሌላዋን ሂዶ ሲያነሳ እናትህ ነኝና እሷን አይደለም ያልኩት እያለ ይጮሃል የእናቴ መንፈስ ሌላዋን ሊወስዱ ሲሉ እና እኔ እንዴት ለወቃት አላወቅኳትም ያንተዋን ይላል ሲል እናቷን መስዬ ሂጄ አይዞሽ በቃ አሁን ትወጫለሽ አትጨናነቂ ብዬ እንዲህ ዳበስ ዳበስ አድርጌ ነካክቻት እወጣለሁ። ያኔ አንተ እሷ መሆኗን ስታውቅ ታመጣታ ታወጣታለህ ይላል ብሎ ይነግረዋል። ከዛ ልክ እናቴ ራሷን ሆና መጣችና እኔ እንዲህ እንዲያረገችኝ እና አይዞሽ።
እናትሽ ናቸው እንደዛ ያደረጉሽ?
እናቴ ሁና እሱ እንዳለው ማለት ነው። አይዞሽ ልትወጪ ነው አትጨናነቂ ብላ ነካክታኝ።
እየተጠመቀሽ ነው ገና ልትገቢ ስትይ?
እኔ እየተጠመቅኩ እኮ ነው። እኔ ልክ ያ መንፈስ ሳብልኝ የተባለው መንፈስ እናቴ የምትነካካውን ያያል። የእናቴ መንፈስ መጥቶ መውሰድ ግን አይችልም። እኔን ግን ማሳየት ይችላል። እንዳሳየው እኔን መጥቶ ብድግ ያደርገኛል፣ ሊያወጣኝ እየተጠመቅኩ ያለው እንዳይሰቃይ መንፈሱ ማለት ነው። እንደዛ ሲል ማውጣት ግን አይችልም። ሲታገል ስንታጋገል ሌላዋም እንደዛው ልክ የወጣችው እቺንም እንደዛ ሲናገር እየታገልነ በአጠቃላይ የዚህ ቀን የማክሰኞ ጥምቀቱ ምንድን ነው? ተመሳሳይ ዝምድና ያላቸው ወይም አንድ አይነት ቤተሰብ የሆኑ ሰዎች የዛር መንፈስ ካለባቸው አንድ ላይ መግባት እንዳለባቸው ነው መልእክቱ ያለው መልእክት ማለት ነው።
በማግስቱ ምን አደረገች ታዲያ?
በማግስቱ ሮብለት ነው። ሮብለት ስገባ
ከእናትሽ ጋር አንድ ጋር ገባሽ?
አንድ ገባን። ስንገባ እሷም እየለቀቃት መጣ። በቃ ተኝቼ እንደተነሳው ያህል ነው። ከዛ እንዲህ አይነት ሰው አየሁ እንደዚህ ሄድኩኝ የሚል ወሬ ጀመረች። ከዛም በኋላ ማለት ነው። ከዛ እኔ ግን ሮብለት በርሜል ቅዱስ ጊዮርጊስ የሚል ነገር አሁንም መጣ። ተሳፋሪዎች በርሜል ቅዱስ ጊዮርጊስ ተሳፋሪዎች ምንድነው ያለው? ሰማዕቱ ነው ሹፌሩ ብያለሁ። ከኤልሻዳይ ከ15ቱ መኪናና መካከል 360 ተሳፋሪ የላይኛውን ቤቴ ላሳይ ፈቅጃለሁ ይላል ሰማዕቱ ማለት ነው። ትልቅ መኪና ይዞ እንደሚያሳፍር ሰው መጥቶ ማለት ነው። ከዛ ሁሉም ሰው ለመሳፈር ይሮጣል። ይህንን ማቀው እኔ ነኝ እያሳፈረ እንደሆነ ሰው በርሜል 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 ቅዱስ ጊዮርጊስ ሲል እየተሯሯጠ ይመጣል። የሚፈልገውን ያሳልፋል፣ ሊወስደው የሚፈልገውን ያሳፍራል። እንዲህ እንዲህ ነው፣ ባቄላ ነው የምታክለው ነፍሳችን። ብድግ እያደረገ የሚፈልገውን በፈረሱ ጭራ ፊቱ ላይ ነው የሚያስቀምጠው። አይንከባለልም፣ ምን አይልም። ይሄ
ሁሉንም በ15 እና በ8 መኪና የተሳፈሩትን ህዝበ ክርስቲያኖች በፈረስ ነው ጭኖ የሚወስዳቸው።
ከሁለቱ ተጓዦች መካከል በፈረሱ ነፍሳችን እዚህ ጭራዋ ላይ ጣል ጣል ነው የሚያደርገው። በቃ አይንከባለልም። ነፍሳችን ግን እንደሚጣበቅ ነገር ቆጭ ቆጭ ነው የሚለው። የምፈልገው እንዲሁ ብድግ እያደረገ በርሚል በርሚል እያለ ሲመጡ ብድግ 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 እያደረገ 360 ፊት ሰው ከፊት ጭኖ ይዞ ሄደ። ወስዶ አወረደን። የላይኛው ቤት ይሄ ነው። ለምድራዊ ነገር አትጨነቁ። ይህንን ነው መመኘትና ማሰብ ያለባችሁ፣ እዚህ ነው ማየት ያለባችሁ እያለ ሲያስጎበኘን 360ችንንም አድርሶ መለሰ። 360 ከሁለቱም ተጓዥ ከ15ቱ መኪና ከኤልሻዳይ
የተመረጡት ሰዎች ናቸው። 360 የሞሉት።
360 የሞሉት ከሁለቱም ተጓዥ የተመረጡት ናቸው። እነዚህን ወስዶ ሮብ ዕለት አሳይቶን ተመልሰን መጣን። ሐሙስ ዕለት ገባን። ጥምቀት ስጀምር ሰማዕቱ መጣና ሁሉም ጥያቄ ተመልሶልሻል፣ የጠየቅሽው ጥያቄ ይሄ ቀረብኝ ብለሽ የሚቆጭሽ ነገር የለም፣ ሁሉንም መልሼልሻለሁ ይለኛል እየደጋገመ። ከዛ እቺንም ልጅ ንገሪያት ሁሉም ጥያቄ ተመልሶላታል፣ ግን ሁሌ ታለቅስብኛለች፣ አታማሪኝ አታማሪኝ በያት፣ የእሷንም ያንቺንም ጥያቄ መልሻለሁ እያት ልጅቱን ብሎ ያሳየኛል። የሆነች ልጅ ማለት ነው።
የምታውቂያት ልጅ ነች?
አላውቃትም።
እዛው ተጠማቂ ነበረች እሺ።
ነበረች። ረስቻለሁ እንዳትይ፣ አልነገርኳትም እንዳትይ፣ ንገሪያት እንዳታለቅስብኝ፣ ጥያቄዋን ሙሉ መልሻለሁ ንገሪያት እያለ ያሳየኛል። ከዛ የቷ ናት ስል ዙሪ አለኝ። እንዲህ ዞርኩኝ። እኔ በርሜሉ ጫፍ ነኝ፣ አልወጣውም የተቀመጥኩት ያን ቀን ማለት ነው። እሷ በርሜሉ ጋር ነበረች። አዙረዋት በፊት ያምጥተው እዚህ አስቀምጠዋታል። ከፊት ለፊት ያለች። ከዛ ወደ ታች ስትቆጥሪያት ሶስተኛ ልጅ ናት እያት ይለኛል። እንዲሁ እያሳየኝ ነበር። ስነቃ እያት አለኝ በአካል ማለት ነው። ሶስተኛ የተቀመጠች አየሻት ይለኛል። እሷን ያሳየኛል የሆነች ልጅ። ከዛ እኔ በኋላ ረሳል አልነገርኩም እንዳትይ ረስቻለሁ እንዳትይ ነግሬሻለሁ ንገሪያት ሲለኝ የያዘኝን ልጅ ጥራልኝ፣ ያችን ልጅ እኔ በኋላ ብረሳ ይሄ ነገር እኔ ላይ ነው፣ ጥራልኝ፣ ምነግራት ነገር አለ ጥራልኝ ያልኩኝ ማውራት ጀመርኩኝ ማለት ነው። ያው መንፈሱ ነው ስለሚሉ አይሰሙህም እነሱ ዝም ብለው ግጥም አድርገው ነው የሚይዙ። እባክህን አልኩት፣ ለመንኩት፣ እምቢ አለኝ። ነግሬሻለሁ ይለኛል ሰማዕቱ ደግሞ ነግሬሻለሁ እንዳታለቅስብኝ ልጅቱ ንገሪያት ይለኛል። ከዛ ልጅቱን እዩ አልኳት፣ አንቺ እያየሽኝ ነው አይደለ? እኔ ካጠፋሁሽ እንዳታጠፊኝ መልእክት አለሽ አልኳት። እዚሁ እንደሆንኩኝ ጠርቻት ማለት ነው። ስላት ወጣ ጠበቀችኝ። እንደዚህ የምምለው እኔ አልተመለስኩም፣ እንደተሰወርኩ ነው ምላት ልጅቱን ማለት ነው። እንደተሰወርኩ ነው ማውራት። እሷ ግን ወጥታ ነቅታ ቁጭ ብላለች፣ አይታኛለች። መጣች። ከዛ መጣች። ስትወጣ እንደዚህ እንደዚህ ብሎሻል። ከዛ ምንድን ነው ያለው ሰማዕቱ፣ እንዲያውም እኔ ስላልቻልኩ ነው ምስክርነትን መድረክ ላይ በግጥም መልክ አንዱን ስንኝ እሷ እያነበበች አንዱን አንቺ እያነበብሽ እንድታቀርቡልኝ ንገሪያትና ነው ያለኝ። ግን እኔ እሱን ክብር የሚገልጽ ግጥም መግጠም አልቻልኩም፣ ችሎታውም የለኝም። እንግዲህ የቻልኩትን እንኳን ቢያንስ ይህን ላውራ ብዬ ነው የመጣሁት። ለልጅቱ ንገሪያትና በእንዲህ መልክ አቅርቡ ነው ያለው ምስክርነት። ያንን እሷንም አንቺ ግጥም ትችያለሽ ወይ ስል እኔም አልችልም።
ወጥተሽ አግኝተሽ አናገርሻት?
አናገርኳት። ስነግራት ምን አለችኝ? እሷ ያለቀሰች፣ ሰማዕቱ በሚያውቀው ሁሌም አያለው ስወጣ ይጠፋብኛል፣ ሁሌም ነው ማለቅሰው አለች። ሁሌም ከላይ ውረድ ብዬ ነው ማለቅሰው፣ ጥሩ ነገር ያሳየኛል ግን ይጠፋብኛል ብላ አልቅሳ አወራችኝ። በጣም ማለት አወራችኝ። የዚህ ጣፎ ልጅ ናት። አዲስ አበባ በጉዞ አይደለም የሄደችው፣ በእግሯ ነው የሄደችው። እና በጣም አልቅሳ በጣም ምስኪን ልጅ ናት። ከዛ በኋላ አውቂያት የነበረባትንም ችግር አውርተኝ ያለውንም ነገር ስታወራኝ እሱም ሰማዕቱም ሲነግረኝ ያደረግኩላትን ነገር አታውቀውም ንገሪያት ነው፣ የቀረብኝ ነገር የለም የቀረብሽ ነገር የለም ብለሽ ንገሪያት ነው ያለኝ ማለት ነው። ከዛ እንደዛ ብሎኝ ሐሙስ ዕለት በዚሁ ጨረስነን ወጣሁ።
ከዛ በኋላ በቃ ጥያቄሽ ሁሉ ተመልሶልሻል፣ የቀረሽ ነገር የለም ከተባልሽ በኋላ ጉዞሽን መቼ አቀናሽ? ከዛ መች ወጣሽ ነው ድጋሚ ገባሽ?
ገብቻለሁ ዓርብ ዕለት።
እሺ፣ ዓርብ ስትገቢ ደግሞ ምን የተለየ ነገር ነበር?
አዎ፣ ዓርብ ዕለት ድንቅ ስራው ነው ማለት በእኔ አንደበት የሚገለጽ አይደለም። ዓርብ ዕለት ስገባ ይሄንን ቅድም አሞራ ያልኩህን ነገር ላምጣልህና ወደዚህ መጀመሪያ ዓርብ ዕለት ከመግባቴ በፊት እኔ site አለኝ የምሰራው፣ መሀንዲስ ነኝ፣ ደረጃ 5 ኮንትራክተር ነኝ። ሁለት site ኦች እዚህ እንትን ጋር ማነው አየር ጤና እና ዘነበ ወርቅ አለኝ እና አንዱ site 360 ላይ ያረፈ ነው፣ አንዱ site 300 ካሬ ላይ ያረፈ ነው። ልክ ያምና የጥምቀቱ ታቦቱ ሲወጣ በ10 ሁለተኛ ላይ የደረሰውን site column ሰርቼ slab ልንጀምር ስንል ታቦቱ በዚሁ በ site ኣችን ነው የሚያልፈው። Client ኤ አሰሪ ምን አለ፣ column ኦቹ ፊት ለፊት አስፓልት ላይ ፊት ለፊት የሚታዩት ስድስት column ኦች አሉ። እነዚህን መስቀል አሰሪልኝና dim decor ማድረግ እፈልጋለሁ ታቦቱ ሲያልፍ እንትን እንዲል አለኝ። እሺ አልኩትና rough sketch በወረቀት አድርጌ አናጺዎች ሞራሌና plywood አድርገው እንዲሰሩ ሰርቼ ሰጠኋቸው። እሱ የስጦታ መጠቅለያ ሁለት ትልልቅና ይሄ dim light አለ አይደለ? ይሄ ሰማያዊና አረንጓዴ ወፍራሙ፣ እሱን ሶስት ጥቅል አመጣ። ሰራ ናቸው። መስቀሉን በስጦታ መጠቅለያ አድርገን በ dim light እንትን ብለን ፊት ለፊት በደንብ ሰራንና 2016 ማለት ነው ጥምቀት ታቦቱ ሲወጣ በ10 ጥር 10 እንደዛ አስደርጌ አሰራውና ከ site መንገዱ ሳይዘጋጋ ታቦቱ ሳይወጣ እንሂድ ብዬ አናጺዎችን ፈራዮች ወጥቶ እኔም ወጣን ሄድን። ከዛ ሄድኩኝና ሰኞ ማነው 10፣ 11፣ 12 ታቦቱን አክብረን ጥምቀቱ ሲያልቅ በ13 site መጣ። ስመጣ excavator operator ኡና አሰሪ ማለት client ኡ ማለት ነው ባለሀብቱ ላይ ላይ ቆመዋል። Site ኡ እንደዚህ ነው። በዛም ወደ ላይ ትወጣለህ፣ በዛም ትወጣለህ። ልክ እኔ ላይ ላይ አየኋቸውና በዛ ልወጣ ስል ኢንጂነር አለኝ ላይ ላይ ሆኖ ማለት ነው። ቀና ብዬ ሳየው ወደዚህ ከመምጣትሽ በፊት እዛ ላይ ስጦታ መጥቶልሻል አይተሽ ነው ያለኝ ሲለኝ ምንድነው በቃ ማለት የሆነ ጥሩ ስሜት አልተሰማኝም። ምንድነው ብዬ አንድ እግሬን ወደ ላይ አውጥቼ ነበር አወረድኩኝና ሄድኩኝ ወደዛ። ሲሄድ አንድ እግሩ የተቆረጠ ከዚህ በታች ነጭ ከዚህ በላይ ጥቁር አሞራ ሞቶ እንዲህ ተዘርግቶ ክንፉ እዛና እዛ ነው የሚደርሰው። እዛ አገኘሁት።
በአካል ማለት ነው።
በአካል እሱ እንደዛ ሲለኝ ሂጄ ማለት ነው።
እሺ።
ከዛ እንዴ ሰማዕቱ ቅዱስ ጊዮርጊስ ድንግጥ አልኩኝ።
ምንድን ነው ይሄ ደግሞ ብዬ እስኪ ብዬ እግሩን ለምን አንድ እግሩ ተቆረጠ አልኩት። ጥበቃዬ ነው እዛ ያለው ማለት ነው። ስለው አንድ እግሩ አለ የብር ፈርጥ ነው ያለው፣ ይህን የሚያክል የብር ፈርጥ፣ አንዱ አሉሚኒየም ነው ያለው። አሉሚኒየም አሁንም አለ።
ምኑ አሞራው ነው?
አዎ፣ አሞራው እግሩ ላይ ጉልበቱ ቀለበቱን ወደ ታች አያወርደውም። ጉልበቱ ወፍራም ነው። ቤት እንደገባ ማታውቀውም ወይም ደግሞ የአሞራ ከማደጉ በፊት ነው ይሄ ነገር የገባው ነው ልትል የምትችለው። እና አሞራው አንዱ አሉሚኒየም ቀለበት አለው፣ አንዱ ፈርጥ የብር አለው።
የአሞራው እግር ላይ?
የአሞራው እግር ላይ።
አሞራው አሞራ ነው ማለት በስዕል የተሳለ ምናምን አይደለም።
No, በአካል አሞራ፣ ትልቅ አሞራ፣ ክንፉ በጣም ረዥም አሞራ ማለት ነው። የተጣለውን ነገር እይ ነው እኮ እሱም ብሎኝ እንትን ያለው ከላይ ሆኖ ጠርቶ የነገረኝ ማለት ነው። ሲለኝ ሂጄ ሳየው እግሩን ማን ቆረጠው ብዬ ስለው ወዲያውኑ በ10 ነው እኔ አሰርቼ እንደወጣሁ አሞራው እንዲህ እያረገበ ክንፉን እንትን እያለ slab ላይ እንደ ሰው ነው የሚጮኸው አለ። እየጮኸ slab ላይ እያረፈ እየተነሳ እየጮኸ እንደዛ ሲል ለሰውየው ደወልንለት። ሁለት ውሾች አሉ site ላይ፣ ተሯርጠው ወደታች ወደ ላይ ሄደው አንገቱን ይዙና አሞራውን ይገድሉታል። ውሾቹ ናቸው የያዙት። አንገቱን ይዘው ገደሉት። ከዛ ያን አሞራ እንደዛ ብሎ ሲደውሉለት ጸበል ድፉበት ምናምን ብሎ ጸበል ደፍተውበት ማታ 4 ሰዓት ነው የመጣው አሞራው slab ላይ ያረፈው።
ከምሽቱ?
ከምሽቱ።
እሺ።
ከዛ እና እግሩስ ማን ቆረጠው ስል እግሩን ወዲያውኑ እንደዛ ተገድሎ ወደ ውጭ አውጥተን ስንጥለው ሰፈር ልጆች አሉ፣ እዛ አስፋልት ነው፣ ዘነበ ወርቅ ሰፈሩን ካወቅከው ትንሽ ያላ ይበዛበታል መንገድ ላይ፣ እና እነሱ ወዲያውኑ እግሩን ቆርጠው ብሩን አውጥተው ወስደው ሸጡት።
አሞራው እግር ላይ ብር ነበረው።
ወፍራም እንዲህ ቀለበት ፈርጥ። ፎቶ አንስተው አሳይተውኝ ነው፣ እኔ ብሩን አላየሁትም። የአሉሚኒየሙ ቀለበት ግን አሁንም አለ።
አልሙኒየም ቀለበቱ ደግሞ በሌላው እግሩ።
በሌላው እግሩ። እና እስኪ ብዬ በእንጨት ገለበጥኩትና አየሁት። WW.2HP dangerous ring ይላል። አደገኛ ቀለበት እንደማለት ነገር ማለት ነው የሚል ነገር ጽሁፍ አለው እዛ ላይ ማለት ነው። ከዛ ይህንን ካየሁት በኋላ በቃ ሰውየው ለእሱ እንደተላከ site ላይ እንደተጣለ ነው የሚያውቀው። እኔም ወይ ሰማዕቱ ያውቃል፣ አትጨናነቅ፣ ያው የመንፈሱን ጉዳይ የምታውቀው ነው። እኔ የመምህር ግርማንም እንትን በደንብ እከታተላለሁ እና መንፈሱ ሲመጣ ምንም ቢመጣም ያው መቋቋም እንደምችል እና በእግዚአብሔር ማለፍ እንደምችል ነው የማምነው እና አትጨናነቅ በቃ አልኩት። ችግር የለውም ሰማዕቱ ያውቃል። ጸበል መዝሙር 90 ይነበብና ቤንዚን ተርከፍክፎ ይቃጠል አልኩት ስለው እሺ ተባለ። መዝሙር 90 እንትን አልተባለም፣ አልተነበበም። ቤንዚን አርከፍክፈው ሲያቃጥሉት ላቡ ብቻ ተቃጥሎ ቆዳው እንዲች ምንም አትነካ፣ ምንም አትሆንም። እንደዛ አድርገው ይሄን አሞራ ጣሉት። ይሄ ሰማዕቱ ያነሳልኝ አሞራ ይሄ ነበር፣ ለእኔ ነበር የተላከው መተት እንዲህ ገንጥሎ አነሳልኝ ከ23 ወደ 24 ያልኩህ አሞራ ማለት ነው። ምንድነው አንዱ ከስራ እንድትፈናቀል ነው፣ አንዱ ከትዳር እንድትፈናቀል ነበር ለእኔ እንደደረሰኝ መልዕክት ከሰማዕቱ እንዳገኘሁት እና ያንን ነው ያነሳልኝ ማለት ነው። ያንን አሞራ ወደዛ ተመልሼ ያን ጨረስኩልህ። ይሄ ነበር።
በ2016 ይሄ አሞራ በዚህ አይነት መልኩ ከተላከና ከመጣ በኋላ በአንቺ ህይወት ላይ የመመሰቃቀል፣ የሰይጣን ፈተናዎች፣ ምልክቶች ነበሩ ወይ?
አዎ በጣም። እኔ ያ ነገር ሲሆን ምንድን ነው ብዬ ነው ያሰብኩት፣ አስራት በኩራት ሳቋረጥ እኔ ይፈታተነኛል እና መጀመሪያ ማለት እኔ አሁን ከተመረቅኩ 8 ዓመት ሆኖኛል። 4 ዓመት ተቀጥሬ ነው የሰራሁት። 4 ዓመት በራሴ ነው የጀመርኩት ማለት ነው። አራቱን ዓመት ስሰራ በቅጥር ያለምንም እንትን ያው አስራት በኩራትን ታውቃለህ፣ ከደሞዝ ነው ትሰጣለህ። በራሴ ስጀምር ግን ገንዘቡ ሲገባልኝ እንጂ የሰራተኛ አልከፈልኩም። Net ገንዘብ የትኛው ለእኔ እንደሆነ አላወቅኩም። የአስራት በኩራቴ ስንት ነው ማነሳው እያልኩ የራሴን ማዘናጋት ጀመርኩ ማለት ነው። ዝም ብዬ ከዛ በኋላ እንዲያውም ይሄ መንፈሱ መሰለኝ እያሸነፈኝ ሲሄድ ይመስለኛል እኔ 100,000 ተቀብዬ client ኦች ያስገብተውልኝ ከሆነ 10,000 መስጠት 10,000 በዙ ነው ይታየኛል። ጨንቀኝ ጀመር። የምሰጠው የእኔ 100,000 ትንሹና እየታየች እንደ ምሳሌ ነው የማወራው።
10,000ው እጅግ በጣም ትልቅ ብር ሆኖ ይታየኝ ጀመር ማለት ነው። ከዛን ያንን ማድረግ እየደከመኝ እያቃተኝ መጣና በኋላ እንዲያውም ምንም ብር መቀበሌን እንጂ ምን እንዳለኝ አላውቀውም። ስቀበል እንጂ ምን እንዳረኩ አላውቀውም። ገንዘብ እንዳለኝ ነው የሚመስለኝ፣ ግን የለኝም። የሰው ብድር ብር ያው እንደምሰራ የሚያውቅ ሰው ሲጠይቀኝ የለኝም ስል አያምኑኝም፣ ይጣሉኛል። የማውቀው ግን እኔና እግዚአብሔር ነን የምናውቀው። መቀበሌን እንጂ በቃ ገንዘብ የለኝም በአጠቃላይ ማለት ነው። ከዛ እንደዛ እየሆነ መጣና መጨረሻ ላይ ገባኝ። እኔ በቃ ውስጤ ላይ ሰቀቀኑ ስላለ የአስራት በኩራቱ እንደዚህ ከሆነ መጀመሪያ ማንሳት አለብኝ ይቅር ይበለኝ ብዬ እንደገና ጀመርኩት። ጀምሬ ወይ ለሰራተኛ ሳልሰጥ ብሩን አምጥቼ ቦርሳዬ ላይ ሳስቀምጥ የሆነ ነገር ይደርስና የራሴ ብር ጠፍቶ ያን ብር መንካት እፈልጋለሁ፣ ነካለሁ፣ ይቀራል። መጨረሻ ላይ ከሰራተኛም ሳልሰጥ ባዶ account ከፈትኩና ለሰራተኛ ሳልሰጥ ሳልነካው ወደዛ transfer ማድረግ ጀመርኩኝ። ሲመቸኝ አውጥቼ ልሰጥ በባዶ account ማለት ነው። እንደዛ ማድረግ ጀመርኩኝና በዛ way ራሴን አታልዬ ቆየሁ እንጂ እጅግ በጣም ተፈታተነኝ፣ እጅግ በጣም ማለት ነው። እና ሰውየው ጋር ራሱ መጋጨት ጀመርን። መጀመሪያ ኢንጂነር ነው፣ በቃ ምን ይቅረብ፣ ምን ጎደለ፣ ስራው ይፍጠን፣ ይሄን ነበር የሚያወራው። በዛ ይቀያየርብኝ ጀመር። እጅግ በጣም መልካም ሰው ነው ሰውየው። እንዲሁ በዚሁ አጋጣሚ ላመሰግነው እፈልጋለሁ። ግን ይሄ ነገር ሲመጣ ይሄ ነው ብዬ አላሰብኩም፣ ለእኔ ነው ብዬ አላሰብኩም። ያው ለሰውየው እሱም ለእሱ እንደተላከ እኔም ለእኔ ሳይሆን ለእሱ እንደተላከ ነው የምናውቀው። ግን ምክንያት ምንድነው? አሁን ፈተናው የበዛው አስራት በኩራት ስላልከፈልኩ ነው ብዬ ራሴ እንትን አልኩኝና በዚህ way ነው የቆየሁት ማለት ነው። ከዛን እንደገና ሐሙስ ዕለት ከተጠመቅኩት ሁሉም ጥያቄ ተመልሶልሻል እያልኩኝ ብቻዬን እያወራሁ ሄድኩኝ። ረስቼ ያለፍኩትን ማውራት ያለብኝን ነገር ላውራ ብዬ ነው። ሁሉም ጥያቄ ተመልሶልሻል እንዴት እያልኩኝ ብቻዬን እያወራሁ ሄድኩኝ ማለት ነው። ከበርሜል ወጥቼ እስከ ዮርዳኖስን አለፍ ብዬ እንዴ አልኩኝ። የሆነ ጊዜ እንደነገርኩ ከ10ኛ ክፍል ጀምሮ የመምህር ግርማን እንትናቸውን ትምህርታቸውን በደንብ ነው የምከታተለው። መምህር ግርማን ግን በአካል አግኝቻቸው አላቅም። በጸሎት አስቡኝ ብያቸው አላቅም። ምንም ብዬ አላቅም። በስልክም አግኝቻቸው አላቅም። ትምህርታቸውን ግን በደንብ ነው የምከታተለው፣ በደንብ ነው የምጠቀምበት፣ በደንብ ማለት ነው ለእኔ ለራሴ። ከዛ የሆነ ጊዜ ከዓመት በፊት ነው መምህር ግርማ የሆነ ቦታ ስጋ ወደም ልቀበል ገብቼ ሼሁ መጣ ብለው ደውለው አስወጡኝ ብለው መምህር ግርማ እያወሩ ነበር ከዓመት በፊት። ከዛ እኔ በጣም ተሰማኝ ያኔ፣ እንዴ ምንድን ነው የሁሉ ፈተና? እኔ ነኝ የተሸወድኩት ወይስ ሰው ነው የተሸወደው? እኔ ትምህርታቸውን በደንብ ነው የምጠቀምበት ብያለሁ። ግን ሰው ነው የተሸወደው ወይስ ማን ነው? እስቲ እግዚአብሔር አምላክ ሆይ ከጥያቄዎቼ ጋር አንዱን ላድርገው እስኪ እውነቱን ግለጽ ብዬ ስድስት ጥያቄ ለራሴ ጽፌያለሁ። ሰባተኛ ጻፍኩት ይህን ጥያቄ ከዓመት በፊት ማለት ነው። መምህር ግርማ ልክ ናቸው አይደሉ መልስልኝ ብዬ ጻፍኩትና ጸሎት ቤቴ ላይ ሰባተኛ ብዬ አስቀመጥኩት። ካስቀመጥኩት በኋላ ይሄ ጸሎት ስምንተኛ የራሴ የምለውን ነገር ጻፍኩበት። አሁንም ለራሴ ጥያቄ እና ጸሎት ቤት ነበር ይህን ጥያቄ አስገብቼዋለሁ ብያለሁ። ስምንተኛ። ከዛ ጥያቄሽ ሁሉ ተመልሶልሻል፣ ሁሉ ተመልሶልሻል፣ የመምህር ግርማ የጠየቁት ጥያቄ ይታል እያልኩኝ ራሴን እየጠየቅኩ እሄዳለሁ። ስሄድ መምህር ተስፋዬን እኔ ትምህርታቸውንም ተከታትዬ አላቅም፣ እሳቸውንም ጉባኤያቸውንም ተከታትዬ አላቅም። አጋጣሚ ያኔ መጣሁ።
እዛ በነበርሽበት?
በነበርኩበት እነሱ ያው እኔ ከእናንተ ቀርቼ የገቡት ስምንት መኪና ውስጥ እሱ ነበር። ከዛ የታለ ይሄ ሴት ተመለሰልኝ ብዬ ብቻዬን እያወራሁ ሲሄድ እንዴ መምህር ተስፋዬን በአካል አምጥቼ ጸበሉ ሳይደርቅ ተጠምቆ ሲወጣ እያሳየሁሽ እኮ ነው። መምህር ተስፋዬ ማለት መምህር ግርማ ማለት ናቸው። አርምሞዋ ቤት ቁጭ ብለን እያለ እዛ ቁጭ ብለን ቀድሞ የገቡት ሰዎች እየጮሁ ጭንቀቱ አሁን አንተ ስትገባ ምጮኸውን እያሰብክ ነው እዛ አርምሞዋ ቤት የምንቀመጠው። እንደዛ ስጨነቅ ቆይቼ ቀና ስል መምህር ተስፋዬን አገኘ አያለሁ። ሲያልፍ ተጠምቆ ሲያልፍ በአካል።
በአካል ማለት ነው።